ከተራ ማለት ዋዜማ ማለት ነው። ዋዜማ ማለት ነው። በዋዜማው ታቦታቱ ወርዶ ካህናት ሊቃውንት ሲያገለግሉ፣ ምክንያቱም ወደ ዮርዳኖስ እንደሄደ ሁሉ ዛሬ ወጥቶ ከመንበሩ ወጥቶ ወደ ዮርዳኖስ እንደሄደ ሁሉ ታቦታቱ ደግሞ የሱ መመስገኛ ስሙ የሱ መመስገኛ ስለሆነ ወደ ዮርዳኖስ ተሰይሞ ሄዶ ያድራል። በማግስቱ ይጠመቃል ማለት ነው። ከተራ ማለት የጥምቀት ዋዜማ ማለት ነው። ወይም ደግሞ ታቦታቶች ወርደው ሜዳ የሚያድሩበት መንበረ ክብራቸውን ቤተ መቅደሳቸውን ትተው በክብር በሕዝብ እየተጎበኙ በብፁዓን አባት በካህናት በሊቃውንት እየተጎበኘ እዚያ የሚያድርበት ማለት ነው። ከተራ በአጠቃላይ ዋዜማ ማለት ነው። 5500 ዘመን ሔዋንና አዳም በበደሉ እንግዲህ በዳቢሎስ ቁራኛ ነበር። ነገር ግን ቃል ኪዳን በገባበት ወደዚህ ዓለም መጥቼ በእኔ ደምና ስጋ ትድናላችሁ ብሎ በገባው ቃል ኪዳን በ30 ዓመቱ ተጠምቆ እኛ ደግሞ በዚያ ጥምቀት ኃጢአታችን እንዲደመሰስልን አድርጎናል። ጸብ፣ ክርክር እንዲፋቅልን አድርጓል። ጥምቀት የነጻ ነው፣ የሚያነጻ ነው፣ የፍቅር ነው፣ የአንድነት ነው፣ የሁሉ ነገር ነው። በመንፈሳዊነቱም መንፈሳዊ ነው፣ ሰውን አንድ የሚያደርግ የሚያገናኝ ነው። በመንፈሳዊ ሕይወትነት ደግሞ ከኃጢአት ወደ ቅድስና የሚመልስ ነው ማለት ነው ጥምቀት።
የጥምቀት በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ በ30 ዘመኑ በባሕረ ዮርዳኖስ በዮሐንስ እጅ ለመጠመቅ ትህትናን ያስተማረበት፣ ፍቅርን ያስተማረበት፣ ራሱን ዝቅ አድርጎ በባሪያው በዮሐንስ ለመጠመቅ መምጣቱ ለሁላችንም አርአያ ምሳሌ የሆነበት ታላቅ በዓል ስለሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት በአደባባይ ከሚከበሩ በዓላቶች አንዱ ነው።
ለበዓሉ ያደረግነው ዝግጅት ሁል ጊዜም እንደምናደርገው የጥምቀት በዓል የሚደረግባቸው ከላይ ያሉት የጥምቀት ውሃ የሚወርድባቸውን እና ታቦቶቹ የሚያርፉባቸው stage ኦችን በማዘጋጀት የዚህ የ6 ኪሎ አካባቢ ወጣት በራሱ ለበረከት የሚሰራው ስራ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቀኖናና ስርዓት በፈቀደ መልኩ ነው የምናደርገው። ምንም አይነት ነገር negative ነገር የለውም። በዓሉ በሰላም በደስታ በፍቅር ታቦቶቹን የምንሸኝበት በረከት የምናደርግበትን ተግባር ብቻ ነው ተግብረን የምናልፈው ማለት ነው።
በጣም ደስ ይላል። ከበፊቱ በጣም ብዙ ሰው አለ። በዓሉም ደስ ይላል እና ደስ ብሎናል። ከዚህ በፊትም እየመጣን ቤተሰብ ሆነን ነው የምናከብረውና ደስ ይላል። የዘንድሮም በጣም ደስ የሚል በዓል ነው።
በጣም ደስ ይላል። ማለት ልዩ ፍቅር አለው። በአብሮነት በመከባበርና በደስታ ስናከብር ደስ የሚል ድባብ አለው።
ከጥምቀት የምንማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከባህር እንደወጣ፣ ተጠምቆ ከባህር እንደወጣ ሰማያት ተከፍተዋል። እግዚአብሔር አብ የባህሪ ልጁ እግዚአብሔር አብ ምስክርነት ሰጥቷል። በጥምቀቱ የዕዳ ደብዳቤያችን ተቀዷል። ሕዝብና አህዛብ የሚያምንና የማያምን በጥምቀቱ አንድ ሆኗል። ከዚህ የምንማረው መለያየት፣ መከፋፈል፣ ዘረኝነት፣ አድመኝነት ሳይኖር በመደማመጥ ሕዝባችን እንዲኖር የጥምቀት በዓል ያስተምረናል።
በወንጌል ሲነገርም ያመነ የተጠመቀ ይድናል ብሏል። እምነት መጠመቅ ማለት ደግሞ ፍቅርን ነው መጀመሪያ የሚገልጸው። ፍቅር ከሌለን ሁሉ ነገር ከንቱ እንደሆነ በመጽሐፍ ቅዱስ ይነግረናል። ስለዚህ አሁን የሁሉ ሕዝብ የምታየው ፍቅር ስላለው ነው። የሁሉ ደግሞ ፍቅር ባይኖር ክርስቶስ ምንም ብንጠመቅ እኮ ፍቅር ከሌለን ምንም ጥቅም እንደሌለን ሁሉ በአጠቃላይ ጥምቀት የእሱ አመጣጥ ከልደቱ ጀምሮ ፍቅር ነው። ጥምቀቱ ፍቅር ነው። ትንሣኤውም ፍቅር ነው። ስቅለቱም በደሙ ያመጣልን ፍቅር ነው።
ያው እነዚህ በዓላቶቹ እነዚህ የተሰሩት ነገሮች በየመንገዱ ያለው ባንዲራው እና የሃይማኖት እንትኑ በጣም የጨመረ ነው። ደስ ይላል።
ያለው የሌለውን ማሰብ፣ በፍቅር መሆን፣ አብሮነትን እንደሱ ደስ ይላል።
ጥምቀት የማካፈል ነው። ክርስቶስ ራሱ ተጠምቆ ሕይወትን እንደሰጠን ሁሉ እኛ ደግሞ ካለን አጽናንተን ቤተክርስቲያን ደግሞ ማለት ተስፋ ቅቡጻን ተስፋ የቆረጡን ማጽናኛ ስለሆነ ይህ ጥምቀታችን ደግሞ እኛ 5500 ዘመን ተስፋ ያጣነውን አጽናንቶን በጥምቀቱ ድነናልና እነሱንም ከረሃብ፣ ከቸነፈር፣ ከብርድ በተለያየ መልኩ ባለ አቅም በኢትዮጵያነት በቤተክርስቲያንነት እንድንረዳቸው ይህ ጥምቀት ያስተምረናል ማለት ነው።